የ26 ሚሊዮን ብር ቤት። ከቤት ኪራይ ገንዘብ ማጣት እስከ ቅንጡ የ26 ሚሊዮን ብር ቤት ውስጥ እስከ መኖር። ሰላም ዩቲዩብ፣ እንዴት ናችሁ? ባቢ ነኝ። ዛሬም በአዲስ special በሆነ ቪዲዮ ነው የመጣሁት። በዛሬው ቪዲዮ አብዛኞቻችሁ የምታውቁት የምታደንቁት የኢትዮጵያን የኮሜዲ ኢንዱስትሪ አንድ step ደረጃ ከፍ ማድረግ የቻለው እሸቱ መለሰ የሚኖርበትን የ26 ሚሊዮን ብር ቤት የማሳያችሁ ይሆናል። ቪዲዮን እስከ መጨረሻው ተከታተሉ። እንደምትወዱት አልጠራጠርም። በቅርቡ ቢሊዮነር እሆናለሁ ያለው፣ ከ200 ድንቅ ልጆች በላይ በዩቲዩብ ላይ ያቀረበው፣ ለእስላሙም ለክርስቲያኑም የቆመው፣ አሁን ላይ ከ3 ሚሊዮን፣ ነገ ደግሞ በአፍሪካ የመጀመሪያውን 10 ሚሊዮን subscriber በዩቲዩብ እገባለሁ ያለው እሸቱ መለሰ ህይወት እንደኔ የጠመመችበት የሌለ እስኪመስለኝ ድረስ ቤተሰቦቼን ልጦር ብዬ ዩኒቨርሲቲ ብገባ ሳልፈልግ እና ሳልመርጠው theatrical art መደቡኝ። ተመረኩ፣ ወጣው፣ ስራ የለም፣ ኪስ ባዶ። በመከራ ስራ አገኘው፣ ገባው። 9 ወር ሰርቼ ተባረርኩኝ። 4 ወር ቁጭ፣ የቤት ኪራይ መጣ፣ ምከፍለው አጣው። ደግሜ ወደ ናዝሬት ተመለስኩ የሚለው እሸቱ መለሰ ዲግሪን ግድግዳ ላይ ሰቅዬ ግሪስ እና ጭስ እያጨማለኩኝ ጋራጅ ልሰራ ገባው። ጥሎ ማይጥለው ፈጣሪ ሰው ላከልኝ። በ15 ቀን አንዴ ኮሜዲ አቅርብ፣ እኔ 700 ብር ልክፈል ስትል የኢዮሃ ሲኒማ ባለቤት እዩ አለሙ ጠራችኝ። ሀብታም የሆንኩ መሰለኝ። ወዲያው ኮሜዲውን ማቅረብ ጀመርኩ።
ይኖር ነዋ። ይሄ ኪሱ ውስጥ ቁንጫ እየዘለለ እወድሻለሁ ቢላት ግልምጫዋ እንደ ጩቤ ያወቀውም እንዴ? ልክ ነሽ። ስማ፣ ድሮ እስኪ ቺኮቹን ከልማቸው ማዲያት ጠበስ አድርጓቸው ብረት ምጣድ አልነበር ነው ይመስሉት። አሁን አታያም እንዴ? መንገዱ እንዳለ ኬክ የመሰለ chick ነው የሞላው። ያ ሁሉ ማዲያት የት ገባ? ወንዶች ኪስ ነው አይወዘቅ ብሎ ነው።
እንግዲህ በሲኒማ ቤት stand-up comedy ሲሰራ እኔ የመጀመሪያው አይደለሁም። አሁን አሁን ፊልሞቻችንም stand-up comedy ሆነዋል። ሲኒማ ቤት ወጣቱ በጣም እየመጣ ነው። ብዙ ወጣት ወደ ሲኒማ ቤት እየተመለሰ ነው። በተለይ ጥንዶች በጣም ሲኒማ ቤት ይጠቀማሉ። የዚህ ምክንያቱ ያው የአማርኛ ፊልሞች እየተወደዱ መምጣት ሳይሆን የቤርጎና የፔንሲዮኑ አልጋ እየተወደደ መምጣቱ ነው የሚለው አለ። እኔም እንግዲህ ያው አንድ ጓደኛ ነበረችኝ። አሁን የአሁኗ girlfriend ኤ በጣም ነው የምታምረው። ከርቀት ስታያት ልብሷ ምኗ በቃ የምትገርም፣ በቃ ጠጋ ስትል ደግሞ አንደኛ ፋራ ነች። በጣም በቃ አሪፍ ቀውጢ ነች። እና እሷ ብቻ ነች ሲኒማ እሺ የምትለኝ። የበፊቶቹ ስቃይ ነው የሚያውቁት። የበፊቶቹ የመጀመሪያዋ girlfriend ኤ በፈለጣ ምንም በቃ የሚስተካከላት የለም። አንደኛ ፈላጭ ነች። እኔ እንደውም የሆነ ቦርሳ ውስጥ ትንሽዬ መጥረቢያ ይዛ የምመጣ ነው ይመስለኝ። ከእኔ ጋር ስመጣ ነው ስደውል አውቀዋለሁ። ስልክ አነሳሷ የሆነ ስታነሳ አሁን የምፈለጥ ሰሞን ስልክ ስታነሳ ያስታውቃል አነሳሷ። የኔ ማር፣ የኔ ማር፣ የኔ ማር፣ የኔ ማር፣ oh my God፣ እያሰብኩ እኮ ነው የደወልክልኝ። አሁን በቃ ስለአንተ እያሰብኩ ብሬን የጨረስኩ ሰሞን ስደውል
ከዛም ሁለት ጊዜ አቀረብኩ፣ በጣም ደስ አለኝ። ከዛም እሱም ተዘጋ። ሁለት show እንዳቀረብኩ ተዘጋ፣ ምክንያቱም ኮሮና ገብቶ ነበርና። እንዲያ እንዲህ እያልኩ እዚህ ደረስኩ። የማያልፍ ችግር እና የማይነጋ ጨለማ የለምና አሁን ላይ በስሬ ከ100 በላይ ሰራተኞችን እያስተዳደርኩ በዩቲዩብ ላይ ከ3 ሚሊዮን ህዝብ በላይ አዝናናለሁ። በቲክቶክም ከ2 ሚሊዮን ህዝብ በላይ አዝናናለሁ። በፌስቡክም ከ1.5 ሚሊዮን በላይ ህዝብን አዝናናለሁ። በአጠቃላይ ከ7 ሚሊዮን followers በላይ በሁሉም social media build ማድረግ የቻለው እሸቱ መለሰ እንዲህ ሲል ይናገራል።
እንዳልኩት በነጭ ሽንኩርትም በአሪቲም በጸበልም በጸሎትም በዱዓም በባህል መድኃኒትም እንድናለን። መንግስትዬ፣ ለጤና ማስፋፊያ በያዝከው በጀት እንደው ጎረቤት ሊጠይቀን ሲመጣ እግራችንን ዘርግተን ቡና በጨው የምንጠጣባት፣ ታመን በሰላም በር ዘግተን የምናቃስትባት ሀገር እንድትኖረን ለጤና ማስፋፊያ በያዝከው በጀት መጀመሪያ ሀገሪቱ ላይ አስተማማኝ ሰላም አስከብርበት። ደግሞ ለትምህርት ምናምን የሚባል በጀት አሁን ከዚህ በኋላ እንፈልጋለን። ዩኒቨርሲቲ ማስፋፊያ ምናምን ነገር፣ ወየው ወየው፣ ዩኒቨርሲቲ ልታ
ቪዲዮውን እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። እስከዚች ደቂቃ ድረስ ያያችሁ ሰዎች comment ላይ ገብታችሁ እሸቱ ጎበዝ ብላችሁ ጻፉልኝ። ቪዲዮንም like አድርጉ። Comment ላይ የፈለጋችሁትን ነገር ጻፉልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ ማለት ነው። በዚህ ቻናል እናንተን የሚያዝናኑ፣ እናንተን የሚያስተምሩ ቪዲዮዎችን እያመጣው post አደርግላችኋለሁ። ስለዚህ subscribe አድርጋችሁ የደውል ምልክቷን ተጫኑ። የደውል ምልክቷን ስትጫኑ ደግሞ ቪዲዮ post ሳረግ ወዲያው እንዲደርሳችሁ የደውል ምልክት ከላይ notification ይገባላችኋል ማለት ነው። በቀጣይ እናንተን በሚያዝናና ቪዲዮ እስከምንገናኝ ቻው።